የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች፣ ከናይል ተፋሰስ ሀገሮች ጋር የበለጠ ትብብር፣ የበለጠ ምክክር እንዲኖረን፣ ከሀገር አልፎ አካባቢውን፣ ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን።
ፕሬዚዳንት ሳህለ ወርቅ ዘውዴ ናቸው የሰማችኋቸው። ዝርዝሩን በዕለቱ አብይ ርዕስ ይዘናል። እያወዛገበ ያለው የጉራጌ ዞን ምክር ቤት ያጸደቀው ራስን ችሎ በክልል የመደራጀት ውሳኔ በመንግስት ምላሽ እስኪሰጥበት ድረስ ሕዝቡ በትዕግስት እንዲጠብቅ ሲሉ ዋና አስተዳዳሪው አቶ መሐመድ ጀማል ጥሪ አቅርበዋል። በዚህ ዙሪያ የተለያዩ ወገኖች በሁለቱም አቅጣጫ በመቃወምና በመደገፍ የተከራከሩበትን ዝርዝር ይዘናል። አርብ ነሐሴ 6 2014 ዓ ም። ጤና ይስጥልኝ። እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ አስተናጋጃችሁ አሉላ ከበደ ነኝ። የዕለቱ ዜና አቅራቢ ደረጀ ደስታ፣ የቴክኒክ መሐንዲሱ ኔልሰን ሎፔዝ ነው። ብርሃን ኃይሉ ናት አቀናባሪያችን። እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። አሁን በቅድሚያ የሰዓቱን የዓለም ዜና።
ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪቃ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶችን አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል። በአጃንስ ፍራንስ ፕሬስ የተጠናቀረውን ዘገባ ቆንጅት ታዬ ታቀርበዋለች።
የኢትዮጵያ መንግስትና አማጽያኑ የነበሩበትን ከፍተኛ ግጭት ያስታወሰው የአዣንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዚደንት ኡሁሩ ኬንያታ ሁለቱን ወገኖች እንዲያደራድሩ ይፈልጋሉ። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በዚህ እንዳለ ሐምሌ 27 2014 ዓ ም በተጻፈና ምክር ቤቱ ትናንት ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷቸዋል። የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል ቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው። የአዣንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን ዘገባው አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይትን የጋራ መግባባት ለመፍጠር እንደ ብቸኛው አዋጪ መንገድ መቀበል አለባቸው ሲል ጥሪ አቅርበዋል። በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደረስ ዘላቂ መፍትሄ ለማምጣት ብቸኛው አዋጪና ውጤታማ መንገድ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲል ዓለም አቀፍ አጋሮቹን አሳስበዋል።
የኬንያ መገናኛ ብዙሃን የፕሬዝደንታዊ ምርጫውን ድምፅ እየደመሩ መዘገብ እንዲያቆሙ አልተጠየቁም ሲሉ በመንግስት የተቋቋመው የሚዲያ ካውንስል ወይም የመገናኛ ብዙሃን መማክርት ጉባኤ ዋና ስራ አስፈጻሚ ዛሬ አስታወቁ። ተቀራራቢ በሆነው የምርጫ ውጤት ላይ የሚወጡ ዘገባዎች እየቀዘቀዘ መምጣታቸውም ተነግረዋል። ዋና ስራ አስፈጻሚው ዴቪድ ኦምሆዮ ለአሶሲየትድ ፕሬስ በሰጡት ቃል ማንም ማንንም እንዲያቆም አልተጠየቀም ብለዋል። ይሁን እንጂ አሃዞቹ የሚጣጣሙ እንዲሆኑ እንፈልጋለን።
ቢያስተያዩና ቢያመሳክሯቸውም እንመርጣለን ሲሉም ኦሞዮ አክለው መክረዋል። ኦሞዮ በዚህ ጉዳይ ከመገናኛ ብዙሃን ኃላፊዎች ጋር ለመወያየት ወደ ስብሰባው እያመሩ እንደነበር ተናግረዋል። ኬንያ በተቃዋሚ መሪ ራይላ ኦዲንጋና በምክትል ፕሬዚደንት ዊሊያም ሩቶ መካከል እየተካሄደ ባለው ትንቅንቅ በታሪኳ ለመጀመሪያ ጊዜ የመለያ ድምፅ ልትሰጥ እንደምትችልም አሶሲየትድ ፕሬስ ጠቁመዋል። ካውንስሉ ባለፈው ረቡዕ ባወጣው መግለጫ የተለያዩ ውጤቶች መሰማታቸው እያደገው የመጣው ስጋት መፍጠሩን ገልጾ ኬንያውያን ወጥና ትክክለኛ የሆነ ውጤት ማግኘታቸው የሚረጋገጥበትን አስቸኳይ መፍትሄ ለመሻት ከሚዲያ ባለቤቶችና ኤዲተሮች ጋር እየተመካከረ መሆኑን አስታውቀዋል። የሴኔጋል ፕሬዝደንት ማኪ ሳል ጥምር ፓርቲ ባለፈው ወር በተካሄደው የሕዝብ እንደራሴዎች ምርጫ በጠባብ ልዩነት ማሸነፉን ኤኤፍፒ ዘግቧል። ይሁን እንጂ ከሳቸው ፓርቲ ጋር የሚጣመር አዲስ ፓርቲ በመገኘቱ በምክር ቤቱ አብላጫውን መቀመጫ ማግኘታቸው ተመልክተዋል። የፕሬዝደንቱ ጥምረት የእሳቸውን ፓርቲ ጨምሮ ሌሎች ፓርቲዎች በብሔራዊ ምክር ቤቱ ካሉት 165 መቀመጫዎች ውስጥ 82ቱን ማግኘታቸውን ሕገ መንግስታዊው የሴኔጋል ጠቅላይ ፍርድ ቤት ትናንት ሐሙስ አስታውቀዋል። የዛሬ 6 ዓመት ከኢራን ጋር ተፈርሞ የነበረውን የኒውክለር ስምምነት ለማደስ ወደሚያስችል ድርድር ለመግባት የአውሮፓ ህብረት ያቀረበው ሀሳብ የኢራንን ቁልፍ ጥያቄዎች ለማሟላት ማረጋገጫ የሚሰጥ ከሆነ ተቀባይነት ሊኖረው ይችላል ሲሉ አንድ የኢራን ከፍተኛ ዲፕሎማት መናገራቸውን የኢራን የዜና ወኪል ኢርና ዘገበ። የዩናይትድ ስቴትስና የኢራን ባለስልጣናት በስማ በለው ከተነጋገሩበት ቪየና ላይ ለ4 ቀናት ከተካሄደ ንግግር በኋላ የመጨረሻውን የሰነድ ቅጂ ባለፈው ሰኞ ማውጣቱን የአውሮፓ ህብረት አስታውቋል። ስማቸው ያልተገለጸ አንድ የአውሮፓ ከፍተኛ ባለስልጣን ለ15 ወራት ድርድር ተካሂዶበታል ባሉት ሰነድ ቃል ላይ ከአሁን በኋላ ምንም አይነት ለውጥ እንደማይደረግ ጠቁመው በጣም ጥቂት ሳምንታት ውስጥ ከወገኖቹ የመጨረሻ ውሳኔ እንደሚጠብቁ ተናግረዋል። ኢርና በስም ያልጠቀሳቸው የኢራኑ ዲፕሎማት ቴህራን በአውሮፓ ህብረት የቀረበውን ሀሳብ እያጤነች መሆኑን ገልጸው ለኢራን ደህንነትና ማዕቀቦች እንደሚነሱ ዋስትና የሚሰጥ እስከሆነ ድረስ ተቀባይነት ሊኖረው ይችላል ብለዋል። የዩናይትድ ስቴትስ የቀድሞ ፕሬዝደንት ዶናልድ ትራምፕ እንዳደረጉት መጪዎቹ የዩናይትድ ስቴትስ ፕሬዝደንቶችም ከስምምነቱ የማይወጡ ስለመሆናቸው ኢራን ማረጋገጫ እንደምትሻ ተገልጿል። ይሁን እንጂ ስምምነቱ ከህግ ይልቅ በፖለቲካ መግባባት የሚደረስበት በመሆኑ ፕሬዝደንት ባይደን ኢራን የምትፈልገውን የዋስትና አይነት መስጠት የማይችሉ መሆናቸው ተጠቁመዋል። የአውሮፓ ህብረት ያቀረበውን ስምምነት በፍጥነት በመቀበል ስምምነቱን ለማደስ ዋሽንግተን ፈቃደኛ መሆኗ በዘገባው ተጠቅሷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ታይዋን ሌሎችንም የውጭ ልዑካን ቡድኖችን በደስታ እንደምትቀበልና በዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ጉብኝት በተበሳጨችው የቻይና የቁጣ ምላሽ እንደማትሸበረክ የውጭ ጉዳይ ሚኒስትሯ ጆሴፍ ዉ አስታወቁ። የውጭ ጉዳዩ ሚኒስትሩ ዛሬ አርብ በተለይ ከቪኦኤ ጋር ባደረጉት ቃለ ምልልስ ለፔሎሲ ጉብኝት አጸፋ የተካሄዱትን የቻይናን ወታደራዊ ልምምዶች ተችተዋል። ቤጂንግ በታይዋን የባህር ወሽመጥ ላይ የነበረውን ሁኔታ አበላሽታለች ሲሉ ሚኒስትሩ ከሰዋል። የውጭ ጉዳይ ፖሊሲዋ ነገር ቻይናን አይመለከታትም ሲሉ ሚኒስትሩ አክለው ተናግረዋል። ትክክለኛውን ነገር የምናደርግ ከሆነ የቻይና ቁጣ ሊያቆመን እንደማይችል ልናስታውስ ይገባናል ያሉት የውጭ ጉዳይ ሚኒስትሩ ዉ ታይዋንን ሁልጊዜም በወታደራዊ ኃይል ለማስፈራራት ሰበብ አያጡም ሲሉ አክለዋል። ከፔሎሲ ጉብኝት በኋላ ቻይና ታይዋንን ለበርካታ ቀናት ከባ ታይቶ የማይታወቅ ግዙፍ ወታደራዊ ልምምድ አድርጋለች። ልምምዱን ደሴቲቱን ከተቀረው ዓለም ለመነጠል ወይም ለመውረር የሚካሄድ ልምምድ አድርገው የቻይና መገናኛ ብዙሃን እንደሚገልጹት ተዘግበዋል። ዩናይትድ ስቴትስ ውስጥ አማካይ የነዳጅ ዋጋ ከ5 ወራት በኋላ ለመጀመሪያ ጊዜ በጋለን ከ4 ዶላር በታች መውረዱ ተገለጸ። Triple A የተሰኘው የአሜሪካ ተሽከርካሪዎች ማህበር በብሔራዊ ደረጃ አማካይ የነዳጅ ዋጋ ለመደበኛ ቤንዚን 3.99 ዶላር መሆኑን አስታውቋል። ይህ ካለፈው ሳምንት ጋር ሲነጻጸር በ15 ሳንቲም መቀነሱን አመልክቷል። የነዳጅ ዋጋ ባለፈው ሰኔ አጋማሽ ውስጥ ወደ 5 ዶላር ከፍ ማለቱ የሚታወቅ ሲሆን በካሊፎርኒያና ሃዋይ አሁን ድረስ በጋሎን ከ5 ዶላር በላይ ሆኖ መቀጠሉ ተጠቅሷል። አንድ ጋሎን 3.78 ሊትር መሆኑ ይታወቃል። በዓለም አቀፍ ደረጃ የታወቀው የዩናይትድ ስቴትስ የምግብ አገልግሎት ሰጪ ድርጅት ማክዶናልድ በሩሲያው ወረራ ምክንያት ካለፈው መጋቢት ጀምሮ ዩክሬን ውስጥ አቋርጦት የነበረውን አገልግሎት መልሶ ለመጀመር ማቀዱን አስታውቋል። ድርጅቱ ከዚህ ውሳኔ የደረሰው ከዩክሬን ባለስልጣናት፣ አቅራቢ ድርጅቶችና የደህንነት ባለሙያዎች ጋር ሰፊ ምክክርና ውይይቶችን ካደረገ በኋላ መሆኑን የድርጅቱ የዓለም አቀፍ አገልግሎት ዘርፍ ከፍተኛ ምክትል ፕሬዚደንት ፖል ፓምሮይ ለድርጅቱ ሰራተኞች ትናንት ሐሙስ ባሰራጩት መግለጫ አስታውቀዋል። ማክዶናልድ ወደ ስራ ተመልሰው ለመስራት ከፍተኛ ፍላጎት ያላቸውን ከ10 ሺህ በላይ ዩክሬናውያን የድርጅቱን ሰራተኞችንም ፍላጎት ከግምት ማስገባቱን ፓምሮይ ጨምረው ገልጸዋል። ማክዶናልድ ለድርጅቱ ሰራተኞች አሁን ድረስ ደሞዝ እየከፈለ መሆኑን መግለጫው አመልክተዋል። ሌሎች ዓለም አቀፍ የንግድ ድርጅቶች ወደ ዩክሬን ተመልሰው ከጦርነቱ ርቀው በሚገኙ አካባቢዎች ለመስራት ማሰባቸውንም የአሶሺየትድ ፕሬስ ዘጋቢዎች አመልክተዋል። የዩክሬን ኢኮኖሚ በዚህ ዓመት 33% ሊቀንስ እንደሚችል ዓለም አቀፉ የገንዘብ ድርጅት አይኤምኤፍ አመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ዝግጅታችንን ነው። አርብ ነሐሴ 6 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪያችን ሲሳይ አሸናፊ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየሁ ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ እንዲሁም በቀጥታ ስርጭት የምስልና ድምፅ አቀናባሪያችን ቲያን ዋንግ ናት። አሁን በቀጥታ ወደ ዕለቱ አብይ ርዕስ ነው የምወስዳችሁ። የታላቁ ኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁ ይፋ ተደረገ። የውሃ ሙሌቱ መጠናቀቅ የዲፕሎማሲውን በር በሰፊው የሚከፍት ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። የግድቡ ሶስተኛ ዙር የውሃ ሙሌት ተጠናቆ ውሃው ከዛሬ ነሐሴ 6 አንስቶ በግድቡ አናት ላይ መፍሰስ መጀመሩን ያበሰሩት ጠቅላይ ሚኒስትር አብይ ኢትዮጵያ፣ ሱዳንና ግብጽ የጋራ ሀብታቸው የሆነውን የአባይ ወንዝ በትብብር ሊጠቀሙ እንደሚገባ አሳስበዋል። የግድቡ እዚህ ደረጃ ላይ መድረስ በተፋሰሱ ሀገራት መካከል ያሉ ዲፕሎማሲ በሮችን እንደሚያሰፋ ፕሬዚዳንት ሳህለወርቅ ተናግረዋል። ግድቡ ኃይል ከማመንጨት ያለፈ አገራዊ ትርጉምም እንዳለው ፕሬዚዳንቷ አመልክተዋል። ኬኔዲ አባተ ነው የተከታተለው።
በቤኒሻንጉል ጉሙዝ ክልል የጉባ ተራራዎች ስር መጋቢት 24 2003 ዓ.ም የመሰረት ድንጋይ ከተቀመጠለት ጊዜ ጀምሮ ሶስት መሪዎች የተፈራረቁበት፣ በበርካታ ውስጣዊና ውጫዊ ፈተናዎች ታጅቦ በግንባታ ሂደት ላይ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት ተከናውኗል። ሶስተኛው ዙር የውሃ ሙሌት ዛሬ ነሐሴ 6 ተጠናቆ ውሃው በግድቡ አናት ላይ መፍሰስ መጀመሩን ጠቅላይ ሚኒስትር አብይ አህመድ ከስፍራው አብስረዋል።
ዛሬ በዚህ ስፍራ ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው። ዛሬ ከጀርባዬ የምትመለከቱት የሶስተኛው ሙሌት የውሃ overtop ማድረግ ወይም በላይ መፍሰስ እየተከናወነ ይገኛል። ይህ ክንውን አምና ከነበረው ጋር ለማነጻጸር ብንሞክር አምና በመካከል ውሃ የሚፈስበት ቦታ 575 ሜትር ነበር። ዘንድሮ ተጨማሪ 25 ሜትር ከፍ በማድረግ 600 ሜትር ላይ የውሃው ፍሰት ይታያል። ግራና ቀኝ አምና 585 ሜትር ነበር። ዘንድሮ 611 ሜትር በመድረስ በከፍተኛ ደረጃ ውሃ የመያዝ አቅማችንንና energy generate የማድረግ አቅማችንን ከፍ አድርጎታል። ይህ በዚህ ስራ ለተሳተፉ ሰዎች ሁሉ እና ለመላው የኢትዮጵያ ሕዝብ ከፍተኛ ደስታን የሚፈጥር ታላቅ ድል ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
የአባይ ውሃ የተፋሰሱ ሀገራት የጋራ ሀብት መሆኑን የገለጹት ጠቅላይ ሚኒስትሩ ኢትዮጵያ፣ ሱዳንና ግብጽ ተባብረው ከሰሩ ከራሳቸው አልፎ ለሌሎች የአፍሪካ ሀገራትም ሊተርፉ እንደሚችሉም አብራርተዋል።
ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል።
የግድቡ ሶስተኛ ዙር የውሃ ሙሌት ወደር የሌለው ደስታ እንደፈጠረባቸው የተናገሩት ፕሬዝደንት ሳህለወርቅ ዘውዴ በበኩላቸው ለግድቡ እዚህ ደረጃ ላይ መድረስ ከሀሳብ ጀምሮ አስተዋጽኦ አድርገዋል ያሏቸውን የኢትዮጵያን ቀደምትና የአሁን መሪዎች አመስግነዋል። ግድቡ ለኢትዮጵያውያን ኃይል ከማመንጨት ያለፈ ትርጉም እንዳለውም ፕሬዝደንቷ ገልጸዋል።
ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ለዚህ መድረስ እንችላለን ብሎ የሚያሳይ ነው።
የግድቡ ሶስተኛ ዙር የውሃ ሙሌት የተከናወነው በኢትዮጵያ፣ በግብጽና በሱዳን መካከል ያለው አለመግባባት ተባብሶ በቀጠለበት ወቅት ነው። የግድቡ የውሃ ሙሌት ታዲያ የዲፕሎማሲውን በር እንደሚያሰፋ ፕሬዝደንት ሳህለወርቅ ዘውዴ ተናግረዋል።
የእኛ ስራ ውይይትን፣ ምክክርን የሚከለክል አይደለም። እንደውም ይሄ ግንባታ እዚህ መድረስ ከጎረቤት ሀገሮች፣ ከናይል ተፋሰስ ሀገሮች ጋራ የበለጠ ትብብር፣ የበለጠ ምክክር እንዲኖረን፣ ከሀገር አልፎ አካባቢውን፣ ከአካባቢው አልፎ አህጉራችንን ለማሳደግ ነው መነሳት ያለብን። በጠባብ ማሰብ የለብንም እና የዲፕሎማቲክን በር በሰፊው የሚከፍት ነው በጋራ እንድንሰራ።
ሶስተኛውን ዙር የግድቡን የውሃ ሙሌት በመቃወም ግብጽ በዚህ ወር መጀመሪያ ላይ ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤ ያስገባች ሲሆን፣ በግብጽ ጥቅም ላይ ለሚደርሰው ማንኛውም ጉልህ ጉዳት ኢትዮጵያ ሙሉ ኃላፊነት ትወስዳለች ስትል በደብዳቤዋ ገልጻለች። ስምምነት የራቀውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስትዮሽ ድርድርም ከተቋረጠ ቆይቷል። ሀገራቱ ለመጨረሻ ጊዜ ለድርድር የተቀመጡት በሚያዝያ ወር 2013 ዓ.ም. ነው። ኢትዮጵያ በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ አስገዳጅ ስምምነት እንድትፈርም የሚፈልጉት ግብጽና ሱዳን እስካሁን ለተካሄዱት ድርድሮች አለመሳካት ግትር አቋም ይዛለች በማለት ኢትዮጵያን ተጠያቂ ያደርጋሉ። በተቃራኒው ግትር አቋም የያዙት ግብጽና ሱዳን መሆናቸውን የምትገልጸው ኢትዮጵያ ለድርድሩ ውጤታማ ለመሆን ጣቷን የምትቀስረው በሁለቱ ሀገራት ላይ ነው። የግድቡን ሶስተኛ ዙር ሙሌት በማስመልከት ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ወቅታዊው የግድቡ ሁኔታ የሁለቱ ሀገራት ክስ ሐሰት መሆኑን እንደሚያንጸባርቅ አመልክተዋል።
ኢትዮጵያ በእውነትና በፍትህ በዓለም አደባባይ አቋሟን እያሳወቀች፣ ብዙ ብዥታዎችና ጫናዎች ሲደርሱ የእውነት መንገድን እያጠበቀች እዚህ ደርሳለች። አሁን ዛሬ ላሳካችውም ድል ይሄ ግድብና ይሄ ኃይል ማመንጨት ስርዓት የአባይን የሺህ ዓመታት ጉዞ እንደሚቀጥል ያረጋግጣል። በአንደኛው ሙሊት የታየው ተግባር ይኸው ነው። በሁለተኛው ሙሊት የተገኘው ውጤት ይኸው ተግባር ነው። ሶስተኛው ሙሊት ዛሬም ስንመለከተው ያንኑ የሚያረጋግጥ ነው። ከዚህ ባለፈ ለተለያዩ ፍላጎቶች የኢትዮጵያን የፍትህ መንገድ ለመጫን፣ ለማዛባት፣ ወደ ነበረው ለመመለስ የሚደረጉ ጥረቶች ሁሉ ከእውነት ያፈነገጡ፣ የኢትዮጵያውያንን መብት የሚጋፋ ስለሆነ ተቀባይነትም ቦታም አይኖረውም።
በግድቡ ጉዳይ በሶስቱ ሀገራት መካከል ያለው ልዩነት በንግግር እንዲፈታ ዓለም አቀፉ ማህበረሰብ በመጠየቅ ላይ መሆኑ ይታወቃል። በቅርቡ በካይሮና በአዲስ አበባ ጉብኝት ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ስለ ህዳሴ ግድቡና ስለ ኢትዮጵያ የልማት ፍላጎት በሰፊው መረዳታቸውን ገልጸው፣ በአፍሪካ ህብረት ጥላ ስር በሚካሄደው የዲፕሎማሲ ጥረት ሁሉንም የተፋሰሱን ሀገራት ተጠቃሚ የሚያደርግ ስምምነት ላይ መድረስ ይቻላል ብለዋል። በ2012 ዓ.ም. የክረምት ወቅት ላይ 4.9 ቢሊዮን ኪዩቢክ ሜትር ውሃ በመያዝ ሙሊቱ የጀመረው የህዳሴው ግድብ ከሶስተኛው ዙር ሙሊት በኋላ የያዘው የውሃ መጠን 22 ቢሊዮን ኪዩቢክ ሜትር መድረሱ ተገልጿል። ግድቡ ሙሉ ለሙሉ ተገንብቶ ሲጠናቀቅ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን አጠቃላይ የማመንጨት አቅሙ 5150 ሜጋዋት ነው። ከህዳሴ ግድቡ 13 የኃይል ማመንጫ ዩኒቶች መካከል ዘጠነኛው ዩኒት ትናንት ስራ የጀመረ ሲሆን 350 ሜጋዋት ኃይል የማመንጨት አቅም አለው።
ይህ ዩኒት በሙሉ አቅሙ የማመንጨት ደረጃ ላይ እስኪደርስ አሁን ላይ እስከ 270 ሜጋዋት እንደሚያመነጭ ተገልጿል። ተመሳሳይ ኃይል የማመንጨት አቅም ያለው 10ኛው ዩኒት ባለፈው የካቲት 13 2014 ዓ.ም ስራ መጀመሩ የሚታወስ ነው። የግድቡ አጠቃላይ የግንባታ አፈጻጸም 83.3% መድረሱን ያስታወቁት ስራ አስኪያጁ ኢንጂነር ክፍሌ ሆሮ ግንባታው በ2 ዓመታት ጊዜ ውስጥ እንደሚጠናቀቅ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲን። አድማጮች፣ አሁን በተከታዩ ዘገባ ደግሞ ወደ ጉራጌ ዞን ነው የምንሻገረው። የጉራጌ ዞን ምክር ቤት ያጸደቀው ራስን ችሎ በክልል የመደራጀት ውሳኔ በመንግስት ምላሽ እስኪሰጥበት ድረስ ህዝቡ በትዕግስት እንዲጠባበቅ ሲሉ ዋና አስተዳዳሪው አቶ መሐመድ ጀማል ጥሪ አቅርበዋል። አስተዳዳሪው ጥሪውን ያቀረቡት የጉራጌ ዞን ከሌሎች ዞኖች ጋር በመሆን ክልል እንዲመሰርት በመንግስት የቀረበው ሀሳብ በዞኑ ምክር ቤት በአብላጫ ድምፅ ውድቅ መደረጉን ተከትሎ ባስተላለፉት መልእክት ነው። የምክር ቤቱን ውሳኔ መነሻ አድርገው ሁከትና ብጥብጥ በሚፈጥሩ አካላት ላይ ሕጋዊ እርምጃ እንደሚወስድ ያስጠነቀቀው ደግሞ የጉራጌ ዞን የጸጥታ ኮማንድ ፖስት ነው። በመንግስት የቀረበው ሀሳብ የጉራጌ፣ የሀዲያ፣ የስልጤ፣ የአላባ እንዲሁም የከምባታ ጠምባሮ ዞኖች ከየም የየም ልዩ ወረዳ ጋር ሆነው አንድ ክልል እንዲመሰርቱ የሚጠይቅ ነው። ይህ የመንግስት ሀሳብ ግን አብዛኞቹ የራሱ የገዢው ፓርቲ ተመራጮች በሆኑ 52 የምክር ቤት አባላት ተቃውሞና በ40 ድጋፍ ውድቅ ተደርጓል። ተቃውሞ ያስመዘገቡት የምክር ቤት አባላት የጉራጌ ዞን ከሌሎች ጋር በተመሳሳይ ሳይሆን ብቻውን ክልል እንዲመሰርት የሚፈልጉ ናቸው። በመንግስት የቀረበው ሀሳብ የተቃወሙ እንደዚሁም የደገፉ የጉራጌ ዞን ምክር ቤት አባላትን አነጋግረናል። ዮናታን ዘብዴዎስ ነው ያሰናዳው።
የጉራጌ ዞን ምክር ቤት ከሌሎች አራት ዞኖችና ልዩ ወረዳ ጋር በመሆን አንድ ክልል እንዲመሰርት በመንግስት የቀረበውን ሀሳብ በአብላጫ ድምፅ ውድቅ ያደረገው በትላንትናው ዕለት ነበር። የመንግስትን የውሳኔ ሀሳብ የተቃወሙት የምክር ቤት አባላት ዞኑ ራሱን ችሎና ብቻውን ክልል እንዲመሰርት የሚፈልጉ ናቸው። የጉራጌ ዞን ምክር ቤት በመንግስት የቀረበውን የጋራ ክልል የመመስረት ሀሳብ ውድቅ ማድረጉን ተከትሎ ታዲያም ቀጣይ ሂደቶች ምን ሊሆኑ እንደሚችሉ ግልጽ አይደለም። የአሜሪካ ድምፅ በዚህ ጉዳይ ላይ ያነጋገራቸው የዞኑ አስተዳዳሪ አቶ መሐመድ ጀማል ህብረተሰቡ የመንግስትን ቀጣይ አቅጣጫ በትዕግስት እንዲጠባበቅ ጠይቀዋል።
ጥያቄ ህገ መንግስታዊ ቢሆንም እየተመካከሩ ከፓርቲም ጋር ከመንግስትም ጋር እየተነጋገርን የምንሄድበት አጀንዳ ነው። ስለዚህ በሌሎች አካባቢዎችም ይሄ issue ስላለ ቀጣይ መንግስት ይሄኛው ላይ ያው ይሄኛው ነበር እንደ መንግስት የተቀመጠው አቅጣጫ በጋራ የሚለው። ስለዚህ በጋራ የሚለው ካልተሳካ ደግሞ እንዴት እንሄድበት የሚለው ያው እየተመካከርን ቀጣይ የምንሄድበት እንደሆነ ለመግለጽ።
ምክር ቤቱ በዲሞክራሲያዊ መንገድ ሰፊ ውይይት ማድረጉን የጠቀሱት አቶ መሐመድ መንግስት በውሳኔው ላይ ምላሽ እስኪሰጥ ድረስ የአካባቢውን ሰላም መጠበቅና በልማት ስራ ላይ ማተኮር እንደሚገባ ተናግሯል። የህዝቡ ጥያቄ ካልተመለሰ በሚል ከቀናት በፊት የስራ ማቆም አድማ የተደረገባቸው የዞኑ ከተሞች ነበሩም። ትላንት የተላለፈውን የምክር ቤት ውሳኔ ተከትሎ ደግሞ በተለያዩ ጎዳናዎች ላይ ደስታቸውን የሚገልጹ ሰዎች መታየታቸውን የዞኑ የጸጥታ ኮማንድ ፖስት ጠቁሟል። ይህንን መነሻ አድርገው ሁከትና ብጥብጥ ማስነሳት በሚፈልጉ ኃይሎች ላይ ህጋዊ እርምጃ እንደሚወስድ የኮማንድ ፖስቱ አስተባባሪ ሌትናንት ኮሎኔል ፈጠነ ፍስሐ አሳስበዋል። ሁሉም የዞኑ ነዋሪዎች ለጸጥታ ኃይሎች መረጃ እንዲሰጡም ጥሪ አቅርበዋል። በመንግስት የቀረበውን ከሌሎች ዞኖች ጋር በአንድ ክልል የመደራጀት የውሳኔ ሀሳብ በአብላጫ ድምፅ ውድቅ ያደረገው የጉራጌ ዞን ምክር ቤት 97 አባላት አሉት። ከእነዚህም ውስጥ 91 አባላት የውሳኔ ሀሳቡን ያቀረበው የገዢው የብልጽግና ፓርቲ ተመራጮች ናቸው። ቀሪዎቹ ስድስት አባላት የተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተመራጮች ናቸው። በአስቸኳይ ጉባኤው ከተገኙት 92 የምክር ቤት አባላት ውስጥ 46 የገዢው ፓርቲ ተወካዮች በፓርቲያቸው የቀረበውን የውሳኔ ሀሳብ አልተቀበሉትም። ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተወካዮችም ከሌሎች ዞኖች ጋር በአንድ ክልል የመደራጀቱን ሀሳብ አልደገፉትም። በመንግስት የቀረበውን የጋራ ክልል የመመስረት የውሳኔ ሀሳብ ከተቃውሞ የምክር ቤት አባላት ውስጥ የአሜሪካ ድምፅ ያነጋገራቸው አቶ ታረቀኝ ደግፌ ውሳኔ ሀሳቡ ህገ መንግስታዊ መሰረት የለውም ብሏል። በዞኑ ህዝብ ላይ አሉታዊ ተጽዕኖ እንደሚያሳድርም ተናግሯል።
ይህ ሀሳብ normally አስፈጻሚው አካል መንግስት ያመጣው አጀንዳ እንትን ፕሮግራም ረቂቅ ሀሳብ ነበር። እኛ እያልን ያለነው ይሄ ትክክለኛ የአከላለል system አይደለም። የጉራጌ ህዝብ እንደ ህዝብ ሊያስቀጥለው የሚችል አይደለም። አደጋ የሚጥል ነው። Cluster ሆኖ ተደራጀ። ሲጀመር cluster የሚባል አስተሳሰብ የለም።
ቢሆን እንኳን የገባንበት ካምፕ በቋንቋ even በቋንቋ ደረጃ በተለያየ አይነት ተናጋሪዎች ነው። እንደውም በ group እንኳን የማይገናኝ group ውስጥ ነው የተከተትነው። በስነ ልቦና በባህል ተቀራራቢነት ኖሮን አብረን እንቀጥልበታለን፣ እንለማበታለን፣ እንለዋወጥበታለን ብለን እሳቤ ስለሌለን ነው።
ወይዘሮ ካሰች ንጉሴ ደግሞ የጉራጌ ዞን ከሌሎች ዞኖች ጋር ሆኖ አንድ ክልል እንዲመሰርት በመንግስት የቀረበውን ሀሳብ ከደገፉት የምክር ቤት አባላት ውስጥ አንዷ ናቸው። አንዳንድ ወገኖች ሁሉም የጉራጌ ዞን ሕዝብ የውሳኔ ሀሳቡ ተቃዋሚ እንደሆኑ አድርገው እንደሚያቀርቡት ጠቅሰው ይህም ስህተት እንደሆነ አብራርቷል።
የማህበራዊ ፍትህ ተጠቃሚ ሆናለሁ እስከዚህ ድረስ የሚል እምነት አለው። እኛም እንደ ምክር ቤት አባልነት ይሄ ይጠቅመናል የሚል እምነት ይዘናል። በብሔረሰብ ደረጃ 100% ይደግፈዋል። የክላስተር አደረጃጀት የእኛም ብሔረሰብ ብቻ ሳይሆን አሉ ዞን ውስጥ ከ4 ከ8 ከ9 መዋቅሮች በላይ ይሄን አደረጃጀት ደግፈዋል። ያው 2 ለ40 ነው ድምጽ የነበረውና ምንም አይነት ሰው እንደማይደግፈው ሁሉ 100% በዛ ደረጃ እንደሚሆን አድርጎ ለመሳል የሚሞከር ነገር አለ። Almost እዛው ብሔር በዛው ዞን ውስጥም ይሄንን የክላስተር አደረጃጀት የሚደግፉ በርካታ ብሔረሰብ ህዝቦች አሉ። የጉራጌም ህዝብ ሆኑ ቀቤናም የማረቆም ጉራጌም ሆነው ይሄን የሚደግፉ አደረጃጀት አሉና ከአደረጃጀት አንጻር ጠቀሜታውን በመረዳት ነው ነገ በአቅራቢያም በአካባቢያችንም ቢሆን በአቅራቢያ አገልግሎትን እናገኛለን የሚል እምነት አለ። ህዝቡ ፍትሃዊ ተጠቃሚ እሆናለሁ፣ አብሮነት፣ ወንድማማችነት መንፈስ በጋራ አድጋለሁ የሚል እምነት አለው። ይደረጋል ብለን እናምናለን እና ከዚህ አንጻር ነው የደገፍነው።
መንግስት ያቀረበው ሀሳብ አሁን ያለው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ለሁለት እንዲከፈልና ከሁለቱ ክልሎች አንዱ የጉራጌ፣ የሃዲያ፣ የስልጤ፣ የሀላባና የካምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳን ያካተተ እንዲሆን የሚጠይቅ ነበር። በዚህ ጉዳይ ላይ ቪኦኤ የጠየቃቸው በወራቤ ዩኒቨርሲቲ የህግ ትምህርት ክፍል ዲሬክተርና መምህር አቶ ነስር ኢሳም የትናንትና ውሳኔ በክላስተር ተደራጁ የሚለውን ምክር ሀሳብ ውድቅ ያደረገ እንጂ ለብቻው ለመደራጀት የሚያስችል አይደለም ሲሉ ተናግሯል። መፍትሄው ተጨማሪ ውይይት ማድረግ አሊያም በህዝብ ድምፅ ውሳኔ መስጠት ነው ብሏል።
ወደ ውይይት ነው የሚካሄደው ቀጥታ ማለት ነው። መንግስት ምክር ቤቱ የበፊቱ ውሳኔ ከዚህ በፊት የተወሰነው ውሳኔ በሙሉ ድምጽ የተወሰነው ውሳኔ ተቀብሎ ላለመሄድ ትላንትና ከዚህ በፊት ድምጽ የሰጡት አካላት ከፊላቸው ትላንት የክላስተሩን እንፈልጋለን ብለው የተቀየረበት አግባብ ነው የሚመስለኝ ከዚህ በፊት የነበረው። ስለዚህ መንግስት ያወያይና ህዝቡ ያቀርብለትና vote ያደርጋል ማለት ነው። በ2/3 ድምጽ ሲጸድቅ ቀጥታ ክልሉ ወይም የፌዴሬሽን ምክር ቤት ህዝበ ውሳኔ ያዘጋጃል ማለት ነው።
በሌላ በኩል በአንድነት ክልል ለመመስረት የወሰኑ በክልሉ የሚገኙ 10 ዞኖችና 6 ልዩ ወረዳዎች በክልል የመደራጀት ጥያቄያቸውን ለፌዴሬሽን ምክር ቤት አቅርበዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳ።
አመሰግናለሁ ዮናታን። ክቡራትና ክቡራን አድማጮች፣ ተከታዩ የመጽሔት ዘገባ ደግሞ ወደ ሶማሌና ኦሮሚያ ክልሎች ይወስደናል። ከአጎራባች ሶማሌ ክልል የተሰነዘረ ነው በተባለ የጸጥታ ጥቃት ከቀያቸው ተፈናቅለው በባሌ ዞን ተጠልለው የሚገኙ ተፈናቃዮች ቁጥር ከ14,000 በላይ መድረሱን የዞኑ አደጋ መከላከል ኃላፊ አቶ ወንድማገኝ ከበደ አስታወቁ። የመፈናቀላቸው መንስኤም ከሶማሌ ክልል የሚነሱ ታጣቂዎች በሚሰነዝሩባቸው ጥቃት የተነሳ ነው ያሉት። የሶማሌ ክልል ግን ክሱን አይቀበልም። የሶማሌ ክልል ሊበን ዞን ጉራ ዳሞሌ ወረዳ ላለፉት 5 ወራት ጥቃት ሲፈጸምበት መቆየቱን፣ በዚህም 18 ሰዎች ተገድለው በመቶዎች የሚቆጠሩ እንስሳት መዘረፋቸውን የዞኑ ጸጥታ ኃላፊ አቶ መሐመድ አብዲ አስታውቀዋል። ከቀናት በፊት በሁለቱ ምክትል ርዕሳነ መስተዳድሮች የተመራ የምክክር መድረክ መዘጋጀቱን የተነገረ ሲሆን ምክክሩ ግን እስካሁን ያስገኘ ውጤት አልታወቀም ነው ያሉት። ተጨማሪ ዝርዝር ከአዲስ ቸኮል።
በባሌ ዞን ከሶማሌ ክልል በሚነሱ ታጣቂዎች እንደሚፈጸም በተነገረ ጥቃት ቀደም 8,000 የሚሆኑ ተፈናቃዮች ቁጥር አሁን 14,000 መድረሱን የባሌ ዞን የአደጋ ስጋት ስራ አመራር ወይም ቡሳ ጎንፋ ኃላፊ አቶ ወንድማገኝ ከበደ ለአሜሪካ ድምጽ አስታውቀዋል። ሰዎቹን ከማፈናቀል ባሻገር ዝርፊያና ግድያም እንደሚፈጸም ይናገራሉ።
እኔ የመጀመሪያው አካባቢ ነው። በእንትን ከአንድ ቀበሌ ብቻ ከአንድ ጉራ ዳሞሌ ቀበሌ ወኮልቱ ከሚባል ቀበሌ 1140 አባወራና እንደዚሁም ደግሞ ከነ ሙሉ ቤተሰቡ ይሄ 8759 ሰው ነበር።
በአንድ ጣቢያ በአንድ ተፈናቃይ ጣቢያ ውስጥ ብቻ ነው ያለው። ከዛ በተጨማሪ ከሌላ 3-4 ቀበሌ ተጨማሪ ተፈናቅሏል። ጅብሪ ከተማ የምንለውና ጅብሪ ገጠር የምንል ሁለት አለም። ከዛ ውጪም አውቼቼ ቀበሌ የሚባልና የዲ ቀበሌ የሚባል በተጨማሪ ከዚህ ላይም ተፈናቅሏል ማለት ነው። Almost ይሄ ወደ 7,000 ምናምን ነው የሚሆነው አንድ ላይ። ስለዚህ total በትንሹ 14,000 እስካሁን የተመዘገበ 203 ሰው ነው የሆነው። ሰው ግጭቱ በየቀኑ ሰው ይፈናቀላል። በየሰው ተጨማሪ ሰው ህይወት ያልፋል። በየቀኑ ተጨማሪ ንብረት ይወድማል። ምን ይላል።
የሶማሌ ክልል ግን በቅርቡ ሳይሆን ከ5 ወር በፊት ጀምሮ ከኦሮሚያ ክልል የሚነሱ ታጣቂዎች በሚፈጽሙት ጥቃት የበርካታ ሰዎች ሞትና የእንስሳት ዝርፊያ ተፈጽሟል ይላል። በሶማሌ ክልል የአጎራባቹ ሊበን ዞን ጸጥታ ኃላፊ አቶ መሐመድ አብዲ ለአሜሪካ ድምጽ እንዳስታወቁት ከሶማሌ ክልል በኩል የተፈጸመ ምንም አይነት ጥቃት የለም።
ይህችን ከተማ ሁለት ተራራ መሀል ነው ያለችው። በዳሞሌ ተራራ በጣም ትቀርባለች። በዛ በዳሞሌ ተራራ ደግሞ ኦሮሚያ ታዋስናለች። እዛ ተራራ ላይ ትልቅ መሳሪያ አስቀምጠው ቀን 3 7ኛ ወር ተጀምሮ እስከ ዛሬ ድረስ የተደበደበች ነው ያለችው። ዋና ከተማ ውስጥ ያሉት ወደ 300 ምናምን የሚሆኑት ፍየሎች ተዘርፈዋል። ግመል እንደዛ ወደ 190 የሆነ ግመሎች ተዘርፈዋል። ሰዎች እንደዛው ብዙ ሰው ነው ሞተው። ብዙ ሰው ነው ሞተው። ወደ 18 ሰው ሞቷል። ከዛ በላይም ወደ 25 እስከ 30 የሚሆኑ ሰዎችም ቆስለዋል።
በቅርቡ ከአጎራባች የኦሮሚያ ወረዳዎች የተፈናቀሉ ሰዎችን የመፈናቀል መንስኤ በሚመለከትም የሶማሌ ክልል የኦሮሚያ ታጣቂዎችን ይከሳል። በሶማሌ ክልል ስር ነች ያሏትን የጉራ ዳሞሌ ወረዳ ዋና ከተማ ሀሩዲቤን ደሞሌ ከተባለ ተራራ ላይ ሆኖ በመደብደብ መንገድ ዘግቶ የቆየው የኦሮሚያ ታጣቂ መንገድ መዘጋቱ በሶማሌ ክልሏ ወረዳ ላይ ብቻ ሳይሆን በአጎራባች የኦሮሚያ ወረዳ ነዋሪዎች ላይም ተጽዕኖ በመፍጠሩ ሰዎች ሊፈናቀሉ በቅተዋል ብለዋል አቶ መሐመድ።
በታጠቀ ኃይል መንገድ ገብተው በዛ መንገድ ውስጥ ሰው ተገደለ። መንገዱ ተዘጋ። ይሄ ነው ከኦሮሚያ የመጡ የታጠቀ ኃይል ነው መንገዱ ያዘጉት። በቃ ይሄ ነው። አንድ ሰው የጉዳት የደረሰበት ጉዳት እንትን ያደረሰ ሰው የለም። እነሱ ጋር ውጊያም አልተፈጠረም፣ ጥላቻም አልነበረም። እንስሳታቸው ደግሞ አልተነካም። እነሱ ይሄ መንገድ ከላይ ስለተዘጋ ብቻ ነው ለቀውት የሄዱት።
ከሶማሌ ክልል ተነስቶ ኦሮሞዎቹ ላይ ጥቃት የፈጸመው ያፈናቀለ ታጣቂ ኃይል የለም።
አንድ እስከ ዛሬ ድረስ ኦሮሚያ ቦታ የወጋ ሰው የለም።
አቶ መሐመድ ስለ ታጣቂዎች ማንነት በግልጽ መናገር አልቻሉም። የመንግስት ታጣቂዎች ናቸው የሚል እምነት ግን እንደሌላቸው ነው የሚናገሩት። የባሌ ዞኑ አቶ ወንድማገኝ ከበደ ግን የኦሮሚያ ታጣቂ በራሱ ሕዝብ ላይ መንገድ ይዘጋል የሚለውን ክስ አይቀበሉትም።
የኛ ታጣቂ ቢሆኑ በእኛ ላይ ዘግቶ በእኛ ሕዝብ ላይ በራሱ ሕዝብ ላይ ይታገልልሃለሁ ለሚለው ሕዝብ ላይ መንገድ ዘግቶ ሰው ተርቦ በረሃብ እስኪሞት ድረስ እንደዛ በቁጡ አይቀጣም ነበር። ይሄ ህዝብ እኮ አሁን በረሃብ ተቀጥቶ ነው ይሄ ቀበሌ ለ3 ወር መንገድ የዘጋው የሶማሌ ክልል እንትን።
በ1999 ዓ.ም በኦሮሚያና ሶማሌ ክልል አጎራባች አካባቢዎች ሪፈረንደም ከተካሄደባቸው አካባቢዎች አንዷ ነች። የሶማሌ ክልል ወረዳው ወደ ሶማሌ ክልል እንዲካለል ተወስኗል። ተመሳሳይ ስም ያለው የኦሮሚያ ወረዳ ግን አለ ሲል የኦሮሚያ ክልልም አካባቢው ለኦሮሚያ ተወስኗል ባይ ነው። በሁለቱም በኩል ሪፈረንደሙ በአግባቡ ይተግበር የሚል ቅሬታ ነው የሚሰማው። አቶ ወንድማገኝ
ዋናው case የመሬት ሽሚያ ነው። በቃ ከዛ በሶማሌ ክልል በኩል ወደዚህ በህገወጥ በሆነ መንገድ ያው ኢንቨስትመንት መሬት ስም በኢንቨስትመንት ስም መሬት የማረስ የማመንጠር እንደዛ ደግሞ በዛው ልክ ከብት የመውሰድና ምን የማለት ሁኔታ ነበረ።
የሶማሌ ክልል ግን ጉዳዩ ሌላ መልክ አለው ይላል አቶ መሐመድ አብዲ።
ጉራ ዳሞሌ የምትባለው እኛ ወረዳ ናት። እነሱ ወረዳ መጀመሪያ ጊዜ ራይቱ ነበረች። ራይቱ የምትባል ወረዳ ከጉራ ዳሞሌ ወረዳ ከኛ ወረዳ 80 ኪሎ ሜትር ርቀት ነበረች። ከዛ በኋላ አስነሱትና 3 ኪሎ ሜትር ላይ የኛ ከተማ ላይ የሆነች ቦታ አሰፈሩት። ባለፈው 10 ዓመታት ውስጥ ነው። ስሙን ደግሞ ቀየሩትና ጉራ ዳሞሌ መጀመሪያ ጊዜ ራይቱ የነበረች ቦታ ጉራ ዳሞሌ ያደረጉት። ይህን ጊዜ ነው ግጭት የተጀመረው።
በቅርቡ የሁለቱ ክልሎች ምክትል ርዕሰ መስተዳድሮች ማለትም አቶ አወል አብዲና አቶ ኢብራሂም ኡስማን የሚመሩት የምክክር መድረክ መካሄዱ ቢነገርም በጉባኤው ስለተገኘ ውጤት ግን በግልጽ የተነገረ ነገር የለም። ኦሮሚያና ሶማሌ ክልሎች እያንዳንዳቸው በመቶ ሺዎች የሚቆጠሩ ዜጎች ካፈናቀለ ረዘም ያለ ግጭት በኋላ ላለፉት 4 ዓመታት ጥሩ የሚባል ግንኙነት መመስረት የቻሉ ሲሆን በልዩ ልዩ ጎሳዎች የግጭት አዝማሚያዎች ሲጀመሩም ከስር ከስር ሲፈቱ ቆይተዋል። ከሁለቱ ክልሎች የቅርብ ጊዜ መልካም ግንኙነት አንጻር ይህ ወራት እንዳስቆጠረ የሚነገርለት ግጭት እንግዳ ሆኗል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን ደግሞ ከኦሮሚያና ከሶማሌ ወደ ትግራይ ነው የምንሻገረው። በፌዴራል መንግስቱና በህወሓት መካከል ሊካሄድ በታሰበው ድርድር ዙሪያ የትግራይ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ጋር የተደረገ ቃለ ምልልስ ነው። ሙሉጌታ አጽብሃ ነው ዘገባውን ያጠናቀረው።
የአረና ለዲሞክራሲና ሉዓላዊነት ህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴም ጦርነቱ በሰላማዊ መንገድ እንዲፈታ የሚደረገው ጥረት የሚደነቅ ነው ብለዋል። በፌዴራሉ መንግስት ይሁን የትግራይ ክልል መንግስት ለሰላም ሂደት ከሚያደናቅፍ አካሄድ እጃቸው ሊሰበስቡ ይገባል በማለት ተናግረዋል።
ጦርነቱም በመንገድም በመሰረታዊ አገልግሎትም በመዘጋቱም ክፉኛ እየተጎዳ ነው። የሰዎች ህይወት እያለፈ ነው በየቀኑና ይሄ ጉዳይ ማብቂያ እንዲኖረው የሚደረግ ጥረት የሚደገፍ ነው። በተለይ ይሄ መሰረታዊ አገልግሎቶች እንዲጀመር ይሄ የአንድ ህዝብ መሰረታዊ መብት ነው፣ ተፈጥሯዊ መብት ነው እና ይሄ ለድርድር መቅረብ የለበትም የሚል ሀሳብ ነው ያለኝ። ምክንያቱም ይሄ የሰብአዊነት ጉዳይ ነው። የሰዎች በህይወት የመኖርና ያለመኖር የሚወስን ስለሆነ ይሄ የፖለቲካ አጀንዳ ተደርጎ የመደራደሪያም ወይም ለድርድሩ ለሰላሙ እንቅፋት ቅድመ ሁኔታ መቅረብ የለባቸውም የሚል ሀሳብ ነው ያለን።
በትግራይ በኩል የሚደራደሩ አካላት የሁሉም የክልሉ ማህበረሰብና አስተሳሰብ ሊወከል ይገባል በማለትም አቶ አምዶም ገልጸዋል።
ዘላቂ ሰላም ለማምጣት፣ ዘላቂ መፍትሄ ለማምጣት በትግራይ ያለው የትግራይ መንግስት ተደራዳሪ የሚባሉት የሚወከሉት ከሁሉም አካላት ያሳተፈ መሆን አለበት። ከፓርቲዎች፣ ከሲቪክ ማህበራት፣ ከምሁራን ያሳተፈ መሆን አለበት። ምክንያቱም ከአንድ አካል የሚወጣ አቅም ከመጠቀም ይልቅ ከሁሉም በትግራይ ያሉት አካላት ያለው የድርድር አቅም የበለጠ ነውና አሳታፊና የትግራይ ህዝብም ጥቅም ባስከበረ መልኩ እንዲቋጭ ድርድሩ አስተዋጽኦ ስለሚኖረው ራሴን እደራደራለሁ ብቻዬን እደራደራለሁ የሚል ሀሳብ የሚደገፍ አይደለም።
የሳልሳይ ወያነ ትግራይ ሊቀመንበር አቶ ሀያሉ ጎድፋይም በዚህ ጉዳይ ተመሳሳይ አቋም አላቸው።
ብሓደ ውድብን ብሓደ ሓሳብ ዝግበር ድርድር ምስቲ ናይ ኢትዮጵያ ባህሪ።
በአንድ ፓርቲና አንድ ሀሳብ የሚደረግ ድርድር በኢትዮጵያ በኩልም ትግራይ ሀገር እንዳትሆን እንድትንበረከክ የሚደረግ ሀሳብ አዛምደን ስናየው ሂደን ሂደን ክልላዊ መንግስት ሁነን ልንቀር እንችላለን። ከባሰ ደግሞ መሬታችን አስረክበን የቀረው መሬት ይዘን በኢትዮጵያ ልንቀጥል የምንችልበት እድል ሊኖር ይችላል የሚል እምነት ነው ያለን። እንደ ህዝብ ሳንዘጋጅ ነው ወደ ድርድር እየገባን ያለ ነው። እንደ ህዝብ ፍላጎታችን ሳይወከሉ ነው ወደ ድርድር እየገባን ያለ ነው። እንደ ህዝብ አንድ ሆነን አይደለም ወደዚህ እየገባን ያለ ነው። የአንድ ወገን ፍላጎት ብቻ ነው ድርድር የሚኖረው የሚል እምነት ነው ያለኝ። ድርድሩ ካለ ነው ይህ እየተናገርኩት ያለሁት እንጂ ቁም ነገር ያለው ድርድር ይኖራል ብዬ እስካሁን እምነት የለኝም ነው ያሉት። ይህ የሰላም ውይይት ውጤታማ ለማድረግ ይሁን ክልሉ ተጠቃሚ ለማድረግ በትግራይ የሽግግር መንግስት መቋቋም አለበት የሚል የፓርቲያቸው አቋም አሁንም እንዳለ አቶ ሀያሉ ይገልጻሉ።
ጠንካራ ንምዃን ውሁድ ትግራዋይ ውክልና ክህሉ እታ ንምነያ ሃገር እውን ክትመፅእ እንተኮይና።
ጠንካራ ለመሆን ውሁድ የትግራይ ውክልና እንዲኖር የምንመኛት ሀገርም እንድትመጣ ከሆነ የሽግግር መንግስት በአፋጣኝ ተቋቁሞ ከሽግግር መንግስቱ የሚወጣ ተደራዳሪ አካል መኖር አለበት የሚል አቋማችን አሁንም አለ ነው ያሉት። የውድብ ናጽነት ትግራይ የህዝብ ግንኙነት ኃላፊ ዶክተር ደጀን መዝገበ በበኩላቸው በዚህ አስቸጋሪ ሁኔታ ውስጥ የሚገኝ የትግራይ ህዝብ ሰብአዊ እርዳታ እንዲገባለትና መሰረታዊ አገልግሎቶችም ይጀመርለት ብለው የአሜሪካና አውሮፓ ህብረት ተወካዮች በመግለጫ የገለጹት በበጎ የሚታይ ቢሆንም በክልሉ በኩል እንደ ዲፕሎማሲያዊ ድል መታየት የለበትም ብለዋል።
ህዝቢ ትግራይ ካብ ኢድ ጸላእቱ ካብ ኢድ ቀተልቱ ምሕረትን ስርናይን ክምሕፀን ዘገደደ ኩነታት።
የትግራይ ህዝብ ከጠላቶቹና ገዳዮቹ ምህረት ስንዴ እንዲለምን ያስገደደ ሁኔታ ስለሆነ በጥርጣሬ እንድናየው አስችሎናል። የትግራይ ህዝብ ዓመት ሙሉ ጠብቆ 15 ኪሎ ግራም ስንዴ ነው ያገኘው። ይህ ድል ሊሆን አይችልም ነው ያሉት። የሚካሄደው ድርድር በትግራይ በኩል ህወሓት ብቻ የሚወከል ከሆነ የትግራይ ጥቅም የማያስከብር ይሆናል የሚል እምነት ነው ያለን በማለት ተናግረዋል ዶክተር ደጀን።
ከም ዝረአናዮ ኣብቲ መግለፂኦም እቲ ድርድር ኣብ መንጎ ውድብ ህወሓትን ኣብ መንጎ ፌደራላዊ መንግስቲ ኢትዮጵያን።
በመግለጫቸው እንዳየነው ድርድሩ በህወሓትና በኢትዮጵያ ፌዴራላዊ መንግስት እንደሆነ ተነግሯል። በዚህ መግለጫ የትግራይ መንግስት እንኳን በድርድሩ እንደሌለ ነው የሚያረጋግጠው። በድርድሩ ያለው ህወሓት ብቻ ነው። ፓርቲና መንግስትም ለያይተን ማየት አለብን። ስለዚህ የትግራይ መጪ የትውልዶች እድል በተደጋጋሚ ተፈትኖ የወደቀው ህወሓት መሰረታዊ የትግራይ ፍላጎት አሟልቶ ይመራዋል የሚል እምነት ስለሌለን ነው። የእምነት ጉዳይ ብቻ ሳይሆን የትውልዶች ጥያቄ የማይመልስ ስለሆነ ከህወሓት ጋር ብቻ የሚደረግ ድርድር ተቀባይነት የለውም ነው ያሉት። በቅርብ ሳምንታት የህወሓት ሊቀመንበርና የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በፓርቲዎቹ የሚነሳው ክስ አስመልክቶ በሰጡት ማብራሪያ የትግራይ መንግስት በምርጫ የተመሰረተ፣ በህዝቡ ደም ደግሞ ወደ መንበሩ የተመለሰ ህጋዊ ነው ብለዋል። በእንደዚህ አይነት የቆመ መንግስት እያለ የሽግግር መንግስት ይቋቋም ማለት ተቀባይነት የሌለው በማለት ምላሽ ሰጥተው ነበር። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
አመሰግናለሁ ሙሉጌታ። አድማጮች፣ ተከታዩ ዓለም አቀፍ ርዕስ ደግሞ ወደ ጎረቤት ኬንያ ነው የሚወስደን። የኬንያ ፖለቲካ ፓርቲዎች የምርጫውን ውጤት ራሳቸው ከማወጅ እንዲቆጠቡ ተጠየቀ። የፕሬዝዳንታዊ ምርጫ ውጤት ቆጠራ አሁንም እየተካሄደ በመሆኑ የፖለቲካ ፓርቲዎች አስቀድመው ውጤቱን ከማወጅ እንዲቆጠቡ የኬንያ የሰብአዊ መብት ቡድኖች ጠይቀዋል። የኬንያ ገዢ ፓርቲ ካለማስረጃ ቆጠራው ተጭበርብሯል በማለቱ ውጥረት ሰፍኗል። የኬንያ መገናኛ ብዙኃንም ለጥንቃቄ ሲሉ በእነርሱ በኩል የሚያደርጉትን ቆጠራ አቁመዋል። መሐመድ ዩሱፍ ከናይሮቢ የላከውን የዚህን ዘገባ ዝርዝር እንግዱ ወልዴ እንደሚከተለው ያቀርበዋል።
የኬንያ የምርጫ ኮሚሽን ድምፅ ቆጠራውን ከጀመረ 3 ቀናት ተቆጥረዋል። ሀገሪቱ ውጤቱን በመጠባበቅ ላይ ሳለች ለፕሬዝደንትነት የሚፎካከሩት የሁለቱ እጩዎች ማለትም የዊልያም ሩቶና የራይላ ኦዲንጋ የምርጫ ኃላፊዎች እጩዎቻቸው ማሸነፋቸውን አውጀዋል። ሁለቱም ወገኖች አንደኛው ሌላውን በምርጫ ማጭበርበር በመወንጀሉ ውጥረት ሰፍኗል። የኬንያ የመገናኛ ብዙኃን ውጤቱን ከስር ከስር በማስታወቅ ላይ ቆይተው የነበረና ኦዲንጋና ሩቶ ተቀራራቢ ውጤት እንዳላቸው እየተናገሩ የነበረ ቢሆንም ውጥረቱን ለማርገብ ሲሉ ከትናንት ሐሙስ ጀምሮ ያንን ከማድረግ ተቆጥበዋል። ዴቪስ ማሎምቤ የኬንያ የሰብአዊ መብት ኮሚሽን ኃላፊ ናቸው። እርሳቸው እንደሚሉት መገናኛ ብዙኃን እና ማህበራዊ መድረኮች ሀገሪቱ ውስጥ ለሰፈነው አለመረጋጋት ተጠያቂ ናቸው።
It is also a double-edged sword if caution and responsibility is not exercised.
ጥንቃቄ ካልተደረገ በሁለቱም በኩል ስለት ያለው ጦር ነው የሚሆነው። ያልተረጋገጡ የምርጫ ውጤቶች በዋናዎቹ ብዙሃን መገናኛዎችና በማህበራዊ ትስስር መድረኮች በፖለቲካ ተዋናዮቹ በተከታታይ በመለቀቃቸው ኬንያውያን እየጨመረ ለመጣ ውጥረትና ፍርሃት ተጋልጠዋል።
ኦዲንጋና ሩቶ እስካሁን ስለ ምርጫው አልተናገሩም። የምርጫ ኃላፊዎቻቸው ግን ለደጋፊዎቻቸው ማሸነፋቸውን አረጋግጠው ለፈንጠዝያ እንዲዘጋጁ ጥሪ አድርገዋል። ዊኒ ማሳይ የአንድ የሰብአዊ መብት ድርጅት ኃላፊ ናቸው። የራሳቸውን ውጤት የሚያውጁ ወገኖች በሀገሪቱ ከምርጫ ጋር ተያይዞ የሚመጣውን የሁከት ታሪክ ማስታወስ አለባቸው ብለዋል።
ይቺ ሀገር በፖለቲካ አለመስማማት ምክንያት በተለያዩ አካባቢዎች ሁከትና ግጭትን አስተናግዳለች። ሁለቱም መሪ ተፎካካሪዎችና ደጋፊዎቻቸው ማሸነፋቸውን እየተነበዩ ውጥረቱን እየጨመሩት ነው። ጠንካራ የሆነ የፓርቲ ወገንተኝነት ትዕግስትንና መረጋጋትን ያሳጣል።
አንዳንድ የምርጫ ታዛቢዎች ኮሚሽኑ በቆጠራው ላይ በጣም ዝግመት በማሳየቱ ለግምትና ትንበያ በር ከፍቷል ይላሉ። በሰሜን ኬንያ ሶስት የምርጫ ኃላፊዎች የምርጫ ቁሳቁሶችን ከአግባብ ውጭ ይዘዋል በሚል ዛሬ ፍርድ ቤት ቀርበዋል። ዛሬ አርብ በናይሮቢ ውጤት መቁጠሪያ ማዕከል አጠራጣሪ ዕቃ ተገኝቷል በሚል የኦዲንጋና ሩቶ የምርጫ ወኪሎች ተጋጭተዋል። የምርጫ ኮሚሽኑ ኃላፊ ዋፉላ ቼቡካቲ መረጋጋት እንዲሰፍን ጥሪ አድርገዋል።
Please don't interrogate the returning officers and slow down the process.
እባካችሁ የምርጫ ሰራተኞቹን አትጠይቋቸው፣ ምክንያቱም ስራውን ያጓትታል። ያን የምታደርጉ ከሆነ ቶሎ አንጨርስም። የፓርቲ ወኪሎች ስራችሁን ስሩ፣ አስተውሉ፣ ማስታወሻ ያዙ፣ ስራው እንዲቀጥል አድርጉ።
ማሳይ እንደሚሉት የምርጫውን ሂደት የሚከታተሉ ሰዎች ጥንቃቄ ማድረግና ሕጉን መከተል አለባቸው።
We therefore demand that the political parties and their allies refrain from raising tension.
የፖለቲካ ፓርቲዎችና ወኪሎቻቸው ያልተረጋገጠ ውጤት በማወጅ ውጥረቱ እንዲባባስ ከማድረግ አሁኑኑ እንዲቆጠቡ እንጠይቃለን። የማህበራዊ ሚዲያ መድረኮች የሚሰራጩ ወሬዎችን በመቆጣጠር ኃላፊነታቸውን እንዲወጡም እንጠይቃለን። ህዝቡ ደግሞ ቆጠራውን በተመለከተ ያልተረጋገጠ ወሬ ባለማሰራጨት ኃላፊነቱን ይወጣ።
ከ46 ሺህ በላይ የምርጫ ጣቢያዎች የሚደረገውን ቆጠራውን የማጣራት ሂደት ለማገዝ ተጨማሪ ሰራተኞችን እንደሚያሰማራ የምርጫ ኮሚሽኑ አስታውቋል። ኮሚሽኑ ውጤቱን ለማወጅ እስከ መጪው ማክሰኞ ጊዜ አለው።
አመሰግናለሁ እንግዱ። ተከታዩም ዓለም አቀፍ ርዕስ እዚያው አፍሪካ ውስጥ የሚያቆየን ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሶስት አፍሪካ ሀገራት ጉዟቸው ማጠቃለያ ትናንት ሐሙስ ሩዋንዳ ጎብኝተዋል። ብሊንከን በየሄዱባቸው ሀገሮች አሜሪካ የአፍሪካ ሀገራት እውነተኛ አጋር መሆን እንደምትሻ፣ ግጭቶችን ለማስወገድ የሚደረገውን ጥረት እንደምትደግፍ፣ እንዲሁም አገሮቹ ከማን ጋር ወዳጅነት መፍጠር እንዳለባቸው ትዕዛዝ ሰጪ መሆን አትፈልግም ሲሉ አጽንኦት ሰጥተው ተናግረዋል። የአሜሪካ ድምፅ ከፍተኛ የዲፕሎማሲያዊ ጉዳዮች ዘጋቢ ሲንዲ ሴን የላከችውን ዘገባ አሁንም እንግዱ ወልዴ እንዲህ ያቀርበዋል።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ትናንት ሲያጠቃልሉ ከሩዋንዳው ፕሬዝደንት ፖል ካጋሜ ጋር ኪጋሊ ውስጥ ተወያይተዋል። ብሊንከን ለሪፖርተሮች እንደተናገሩት የሰብአዊ መብትን በተመለከተ በጣም ያሳሰቧቸውን ጉዳዮች በውይይቱ ወቅት ማንሳታቸውን ጠቅሰው ሩዋንዳ በኮንጎ ዲሞክራቲክ ሪፐብሊክ ያሉ አማጽያንን መደገፍ እንድታቆም ጥሪ አድርገዋል።
There are very credible reports of support for armed groups.
ሁሉም ወገኖች የታጠቁ ቡድኖችን እንደሚደግፉ አስተማማኝ ሪፖርቶች አሉ። የዲሞክራሲ ኃይሎች ለሩዋንዳ አርነት የተሰኘውን ቡድን ኮንጎ እንደምትደግፍ፣ ኤም 23ን ደግሞ ሩዋንዳ እንደምትደግፍ። የእኛ አቋም ግልጽ ነው። በማንም ይሁን ለማን ለማንኛውም ታጣቂ ቡድን የሚሰጠው ድጋፍ መቆም አለበት።
አንድ ቀን ቀደም ብሎም በኮንጎ መዲና ኪንሻሳ ሩዋንዳ በምስራቅ ኮንጎ ያሉ ኤም 23 የሚባሉትን ታጣቂ አማጽያንን ትደግፋለች የሚለው ጉዳይ አሳሳቢ መሆኑን ብሊንከን አጽንኦት ሰጥተው ተናግረው ነበር። የኮንጎ የውጭ ጉዳይ ሚኒስትር ክሪስቶፍ ሉቱንዱላ በጉዳዩ ላይ ይህም ብለዋል።
À celui de l'Est de notre pays.
በሀገራችን በስተ ምስራቅ ያለው አካባቢ ላለፉት 20 ዓመታት በአሸባሪዎች መከራውን አይተዋል። ሕዝባችን ተፈጅተዋል። በዚህ ሁኔታ ውስጥ ሆነን ነው በሁለትዮሽ ጉዳይ ላይ ሀሳብ የተለዋወጥነው።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን የጀመሩት ባለፈው ሰኞ በደቡብ አፍሪካ ተማሪዎች ከአፓርታይድ አገዛዝ ጋር ያደረጉትን ትግል የሚያሳየውን የሶዌቶ አመፅ ሙዚየምን በመጎብኘትና ለተማሪዎቹም ክብር በመስጠት ነበር። ብሊንከንና የደቡብ አፍሪካ አቻቸው ናለዲ ፓንዶር የጋራ ግብና ፍላጎታቸውን በተመለከተ ፍሬያማ ውይይት ማድረጋቸውን ሁለቱም ወገኖች ተናግረዋል። ዩናይትድ ስቴትስ፣ ቻይና እና ሩሲያ በአፍሪካ ላይ ካላቸው ተጽዕኖ ጋር ፉክክር ውስጥ ነች የሚለውን ጉዳይ በተመለከተ ብሊንከን የጉብኝታቸውን አጠቃላይ ዓላማ አስረድተዋል።
What we seek most of all is a true partnership between the United States and Africa. We don't want an imbalance.
ከምንም በላይ የምንፈልገው በዩናይትድ ስቴትስና አፍሪካ መካከል እውነተኛ ትብብር እንዲኖር ነው። ሚዛኑን ያልጠበቀ ወይም የእንካ ለንካ ግንኙነት አንፈልግም። ከአፍሪካ ጋር ጠንካራ ግንኙነት እንዲኖረን የምናሳየው ቁርጠኝነት ማንንም ለመብለጥ ብለን የምናደርገው አይደለም።
የብሊንከን የአፍሪካ ጉብኝት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ጉብኝት ተከትሎ የመጣ ነው። ከቺካጎ ዓለም አቀፍ ጉዳዮች ምክር ቤት ኤሊዛቤት ሻክልፎርድ እንደሚሉት አሜሪካ በአህጉሪቱ ላይ አሁንም ተጽዕኖ ለማሳረፍ ፉክክር ላይ አለመሆኗን አፍሪካውያን ስለማመናቸው እርግጠኛ አይደሉም።
ይሄ ሀያላን ሀገራት የሚያደርጉት የፉክክር ጨዋታ ነው። በቦታው ካልተገኘን እንረሳለን የሚል ፍርሃት አለ። ሩሲያና ቻይና ትኩረት የሚሰጧቸው ቦታዎች ላይ ልንረሳ እንችላለን የሚል ፍራቻ አለ።
ሌላው ባለሙያ ቶም ሺሂ ለቪኦኤ እንደተናገሩት የባይደን አስተዳደር አፍሪካን የሚያይበት መንገድ ተቀይሯል።
I think the difference here, though, is perhaps from the previous administration.
እንደሚመስለኝ ከቀደመው አስተዳደር ጋር ያለው ልዩነት የባይደን አስተዳደር አፍሪካውያን እንዴትና ከማን ጋር ጉዳያቸውን ማከናወን እንዳለባቸው ለመንገር ፍላጎት የለውም።
የቀደመው አስተዳደር ቻይናን በተመለከተ የሰላ መልእክት ሲያስተላልፍ ነበር።
ኤሊዛቤት ሻክልፎርድ ለቪኦኤ እንዳሉት አሜሪካ በቅርቡ ምርጫ በማድረግ ወደ ዲሞክራሲ አቅጣጫ እየተጓዘች ላለችውና እንደ ኬንያ ላሉ ሀገራት ትኩረትና ቅድሚያ መስጠት አለባት። አሜሪካ በአህጉሪቱ በየቦታው ተገኝታ ከሌሎች ጋር መፎካከር እንዳለባት አይሰማኝም ብለዋል። ብሊንከን ባለፈው ህዳር ኬንያን፣ ሴኔጋልንና ናይጄሪያን ጎብኝተው ነበር። ሲንዲ ሴን ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
እንግዱን አመሰግናለሁ። አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ50 መሆኑን ያመለክታል። የሁለተኛው አጋማሽ ቀዳሚ ቅንብር እነሆ ይቀርባል። የውጭ ኩባንያዎችን ለማስገባት የፋይናንስ አዋጅ ማሻሻያ እየተደረገ መሆኑን ብሔራዊ ባንክ አስታወቀ። ዲጂታል የክፍያ አገልግሎት የሚሰጡ የውጭ ኩባንያዎችን ወደ ኢትዮጵያ ገበያ ለማስገባት የፋይናንስ አዋጅ ማሻሻያው እየተደረገ መሆኑን ነው ባንኩ የገለጠው። ዲጂታል የፋይናንስ አገልግሎት ስርዓት በህብረተሰቡ ዘንድ የፋይናንስ ተደራሽነትን እንደሚያሰፋ የምጣኔ ሀብት ባለሙያዎች ይናገራሉ። በቅርቡ ኢትዮ ቴሌኮም ከዳሽን ባንክ ጋር በመተባበር ያስጀመረው የዲጂታል ፋይናንስ አገልግሎትም አነስተኛ ብድር ለሚፈልጉ የንግድ ተቋማት ትልቅ ዕድል ይዞ እንደመጣ ተገልጧል። ይህ ስርዓት በተለመደው የባንክ አሰራር ተጠቃሚ ያልሆኑት የንግድ ስራዎችና የህብረተሰብ ክፍሎችን ለማካተት እንደሚያስችልም ይናገራሉ። ገብረ ሚካኤል ገብረ መድህን እንደሚከተለው አቀናብሮታል።
ዲጂታል የፋይናንስ አገልግሎት ማለት በሞባይል ስልኮች፣ በኢንተርኔት፣ በኤቲኤም እና በሌሎች የዲጂታል አውታሮች የሚሰጥ የክፍያ፣ የብድርና የቁጠባ አገልግሎት ነው። ኢትዮጵያም የዲጂታል ክፍያ ስርዓትን ለማስፋፋት የተለያዩ እንቅስቃሴዎችን እያደረገች እንዳለች ብሔራዊ ባንክ አስታውቋል። በብሔራዊ ባንክ የክፍያና ሂሳብ ማወራረጃ ስርዓት ተጠባባቂ ዳይሬክተር አቶ ሰለሞን ዳምጠው ለቪኦኤ እንደገለጹት ወደዚህ ዘርፍ የውጭ ተቋማትን ለማስገባት የአዋጅ ማሻሻያ እየተደረገ ይገኛል።
የአዋጅ ማሻሻያ ለማድረግ አንደኛው የሚያስፈለገው የሞባይል ገንዘብ አማካኝነት የሚደረግ የክፍያ አገልግሎት ነው። የክፍያ አገልግሎቶች እንግዲህ ክፍያን ማሳለጥ፣ ክፍያን ከአንድ ቦታ ወደ ሌላ ቦታ በቀላሉ ማዘዋወር፣ የሞባይል ገንዘብ አገልግሎትን ተደራሽ ማድረግን እና የመሳሰሉትን የሚሰሩ በዓለም አቀፍ ደረጃ ትልቅ ስም ያላቸው አካላት ኢትዮጵያ ውስጥ invest እንዲያደርጉና ያንን አገልግሎት እንዲሰጡ እንግዲህ የአዋጅ ማሻሻያ አድርገን ከማህበረሰቡ ወይም ከሚመለከታቸው stakeholder ኦች ጋራ ውይይት አድርገናል። እንግዲህ የሚሻሻለው አዋጅ ያንን የያዘ ነው ማለት ነው።
ዲጂታል የፋይናንስ አገልግሎት የህብረተሰብን የፋይናንስ ተደራሽነትና የፋይናንስ አካታችነትን ለማስፋትም ይረዳል። የኢትዮጵያ መንግስት በተለመደው የባንኮች አሰራር የብድር አገልግሎት ማግኘት ያልቻሉትን የህብረተሰብ ክፍሎች በዚህ የአሰራር ስርዓት ለመድረስ ማቀዱን ከዚህ በፊት የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ተናግረው ነበር።
ተደጋግሞ የሚነሳው የብድር አቅርቦት ለሴቶቹ ወይም ደግሞ በመካከለኛ በዝቅተኛ ገቢ ደረጃ ያሉ ሰዎች እንዴት ያገኙ ነው። እሱም በሚመለከት ወደ ተግባር እናስገባዋለን ብለን ያሰብነው የዚህ የዲጂታል የፋይናንስ ተደራሽነት ነው። በቅርቡ ለኢትዮ ቴሌኮም ቴሌ ብር በሚባለው ፕሮግራም በርካታ ሰዎች ለዛ የ mobile money ተጠቃሚ ሆነዋል። የ mobile money ው ለክፍያ ብቻ ሳይሆን micro credit፣ micro saving ጭምር ተግባራዊ እንዲደረግ ተወስኗል።
በዚህ የመንግስት ውሳኔ መሰረት ኢትዮ ቴሌኮም ከዳሽን ባንክ ጋር በመተባበር በቴሌ ብር የክፍያ፣ የአነስተኛ ብድርና የቁጠባ አገልግሎት የሚሰጥ አሰራር መጀመሩን አስታውቋል። የዚህ አይነቱ የፋይናንስ አገልግሎት ስርዓት የተለያዩ ጠቀሜታዎች እንዳሉት የኢኮኖሚ ባለሙያው አቶ ጌታቸው ተክለማርያም ለቪኦኤ ተናግረዋል።
ሰዎች በቀላሉ access ሊያደርጓቸው የሚችሉ አዳዲስ product ኦች ወደ ገበያ መግባታቸው መልካም ነገር ነው። በገበያ ውስጥ ያለውን አማራጮች ይጨምራል። የተለያዩ ሰዎች አማራጭ ሲኖራቸው ከአማራጭ ውስጥ የመምረጥ እድል ይሰጣቸዋል።
አሁን ባለው የባንኮች አሰራር አነስተኛ ብድሮችን ማግኘት የማይችሉ የንግድ ስራዎች በዲጂታል የፋይናንስ አገልግሎት የበለጠ ተጠቃሚ እንደሚሆኑም ባለሙያው ይናገራሉ።
ጥቃቅንና አነስተኛ ተቋማት የሚፈልጉት የብድር መጠን አነስተኛ ነው። በአጭር ጊዜ መከፈል የሚችልና የቢዝነስ እንቅስቃሴያቸውም ለማካሄድ የሚጠቅም ነው። እሱም ባለማድረጋቸው የተነሳ ብዙዎቹ በተከፈቱ በተወሰኑ አመታት ከስራ ይወጣሉ። አሁን ይሄኛው ስርዓት ወደ system መግባቱ I think ጥሩ ጥሩ ነገር ነው። ለምን እነዚህ የ small medium enterprise ኦች የተሻለ access ይኖራቸዋል ለ credit።
የባንክ ቅርንጫፍን በመክፈት የፋይናንስ ተደራሽነትን ማረጋገጥ አይቻልም የሚሉት አቶ ሰለሞን ዳምጠው ዲጂታል የፋይናንስ አገልግሎቱ ይህን ችግር በመቅረፍ የፋይናንስ አገልግሎትን ለማስፋት እንደሚጠቅም ያብራራሉ።
በተለምዶ በሚሰጠው የፋይናንስ አገልግሎት በቅርንጫፎችን በመክፈት ማለት ነው ሰፊውን የህብረተሰብ ክፍል ማዳረስ በጣም ከባድ ነው። ስለዚህ ዲጂታል አገልግሎት በጣም ወሳኝ ነው ማለት ነው። ይሄ ትልቅ ለውጥ ያመጣል ተብሎ የሚታሰብ ነው።
ጠቀሜታው እንዳለ ሆኖ ግን አዲሱ የአገልግሎት ስርዓት ይዞት የሚመጣ ተግዳሮትም እንዳለ የኢኮኖሚ ባለሙያው ይጠቅሳሉ። ሕግጋቱን የሚያወጡት ራሳቸው አገልግሎቱን የሚሰጡት ተቋማት በመሆናቸው ተጠቃሚው ላይ ተጽዕኖ ማሳደራቸውና የተለያዩ ጫናዎችን መፍጠራቸው አይቀርም ይላሉ።
አብዛኛው ሰው በገበያ ውስጥ ስላሉት የተለያዩ product ኦች እውቀት የለውም። አገልግሎት ሰጪዎቹ ናቸው ብዙ ነገሮችን የመወሰን አቅም ያላቸው። እሱ በአጠቃላይ በፋይናንስ ስርዓቱ ውስጥ ተጠቃሚውን የፋይናንስ አቅርቦት አገልግሎት የሚሰጡ ተቋማት በሚያስቀምጧቸው terms and conditions ወይንም ደግሞ እነሱ በሚያስቀምጧቸው ህግጋት፣ ስርዓቶች ውስጥ ነው እንዲተዳደር ደንበኛው እየተገደደ ያለው። ተጠቃሚዎቹ የመደራደር አቅም የላቸው። እንደዚህ አይነት micro credit ኦች properly regulate የማናደርጋቸው ከሆነ ድሃውን ህብረተሰብ ላልተፈለገ የብድር ጫና የሚያጋልጡ ነው የሚሆኑት። ስለዚህ ምጣኔውን በተመለከተ፣ አሰጣጡን በተመለከተ፣ የማጽደቅ ሂደቱን በተመለከተ በጣም detailed የሆነ የቁጥጥር ስርዓት መገንባት ካልተቻለ በስተቀረ ዝም ብሎ data point ስላለ ብቻ የሚመሰረት የብድር አቅርቦት በህብረተሰቡ ላይ አላስፈላጊ የኢኮኖሚ ጫና ይፈጥራል።
አቶ ሰለሞን ዳምጠው በበኩላቸው የዲጂታል ፋይናንስ አገልግሎት ሰጪዎቹ የሚሰሩት ከፋይናንስ ተቋማት ጋር በመሆኑ በብሔራዊ ባንክ በኩል የሚደረገው ቁጥጥር በእነሱም ላይ ይተገበራል ብለዋል።
ብሔራዊ ባንክ በባንኮች ላይ የሚያደርገው ቁጥጥር፣ ብሔራዊ ባንክ በኢንሹራንሶች ላይ የሚያደርገው ቁጥጥር አይነት ክትትል ይደረጋል በእነኝም ተቋማት ላይ ማለት ነው።
ከዚህ የፋይናንስ አገልግሎት ስርዓት ጋር በተያያዘ አቶ ጌታቸው የሚያነሱት ሌላው ስጋት አካታችነቱ ላይ ነው። የዲጂታል ፋይናንስ ሰጪዎቹ በተለመደው የባንኮች አሰራር ተጠቃሚ የማይሆኑትን የህብረተሰብ ክፍሎች መድረስ የማይችሉ ከሆነ አሁንም ችግሩ አይፈታም ባይ ናቸው።
የገጠሩን ህብረተሰብ፣ የፋይናንስ ስርዓታችን መድረስ የማይችለውን ማህበረሰብ፣ የፋይናንስ ስርዓቱ ያላካተታቸውን ሴቶችን ጨምሮ ወጣቶችን፣ እንዲሁም ደግሞ ራቅ ወዳሉ አካባቢ ያሉትን፣ በእንቅስቃሴ ውስጥ የሚኖረውን pastoral ማህበረሰብን ጨምሮ ሌሎችንም መድረስ የማይችሉ ማህበረሰብ ክፍሎችን እንዴት ነው መድረስ የምንችለው? እንዴት ነው ተጠቃሚ የምናደርገው የሚለው ደግሞ ትኩረት የሚፈልግ ነገር።
አቶ ሰለሞን ዳምጠው ለዚህ አስተያየት በሰጡት ምላሽ የዲጂታል ፋይናንስ አገልግሎት በባህሪው የአገልግሎት ክፍተት ባለበት አካባቢ የሚሰጥ እንደሆነ ይገልጻሉ።
የተነሳው ስጋት ከቢዝነሱ ተፈጥሯዊ አሰራር ጋር ስታየው የሚሄድ አይደለም። ተፈጥሯዊ ሁኔታውም አያስገድድም ከተማ ውስጥ እንድትሆን ማለት ነው። ምክንያቱም ከተማ ውስጥ ያለው ሰው ብዙ አይነት አማራጭ አሉ። Volume based ስለሆነ በብዛት transaction መደረግ ስላለበት ገቢ ለማግኘት እና እንደ ቢዝነስ ለመቀጠል ያልተዳረሰው society ጋር መድረስ ያስፈልጋል። ይሄ ደግሞ ትልቅ ኢንቨስትመንት የሚጠይቅም አይደለም። በመሰረቱ የሞባይል ኔትወርክ ባለባቸው አገልግሎቶች ውስጥ 2G ያለበት አገልግሎቶች ውስጥ በቀላሉ የሞባይል ገንዘብ አገልግሎት መስጠት ይቻላል እና ያንን ማስፋት ነው target ም ተደርጎ የሚታየው ማለት ነው።
አዲሱ የፋይናንስ አገልግሎት ስርዓት በሚፈለገው ደረጃ ልማትን እንዲደግፍ ከተፈለገ ለክፍያና ለአነስተኛ ብድር አገልግሎት ብቻ ሳይሆን ለቁጠባም ትልቅ ቦታ መስጠት እንዳለበት አቶ ጌታቸው ተክለማርያም አሳስበዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
አመሰግናለሁ ገብረ ሚካኤል። አድማጮች፣ አሁን በተለያዩ መንገዶች እንዴት እንደምታገኙን እናስታውሳችሁ። አድማጮች፣ መጠነኛ የቴክኒክ እክል ገጥሞናል። የተስተካከለ እንደሆነ የፕሮግራሞቻችንን መከታተል እንደሚችሉ እናስታውሳቸዋለን።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ
አድማጮች፣ ለምሽቱ ያዝነውን እዚህ ላይ ያበቃ። ነገ እንገናኝ። በእኔ በኩል ሰላም፣ ደህና ደሩ።